السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጀማል ለሚ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ውድ ቤተሰቦች ዛሬ እንግዲህ ብቅ ብያለሁ ማለት ነው። ሁላችሁም እስከ መጨረሻው ድረስ ተከታተሉኝ፣ አስተያየታችሁን በ comment አስቀምጡልኝ። እናም አብሽር በርታ ለምትሉኝ ውድ ቤተሰቦች ከልብ ከልብ እጅግ በጣም ነው የማመሰግነው ማለት ነው። ኢንሻአላህ ወደፊትም አንዳንድ አስተያየት ሀሳብ መስጠት የምትፈልጉ እንዲሁም የተለያዩ ጥያቄዎች መጠየቅ የምትፈልጉ ቤተሰቦች ካላችሁ በ comment ሀሳባችሁን አስቀምጡልኝ። ኢንሻአላህ እኔ ዝግጁ ነኝ ለሁሉም ነገር ማለት ነው። እናም ዛሬ እስኪ አንድ ነገር ይዤላችሁ ብቅ ብያለሁኝ። እስኪ በልቤ ያለውን ወይም አምቄ የያዝኩትን ነገር ላካፍላችሁ ብዬ ነው። ውድ ቤተሰቦቼ በ like ግቡ ኢንሻአላህ። እናም ዛሬ ይዤላችሁ የመጣሁት እስከ ዛሬ ያው ብዙዎቻችሁ እንደምታውቁት መኪና ነበረኝ። አሁን ላይ ግን በሚያሳዝን ሁኔታ መኪናዬን በድንገት ሸጥኳት ማለት ነው። ብቻ አልሐምዱሊላህ አላህ ያለው ነው ሁሉም ነገር የሚሆነው። እና የመኪናውን ጉድለት ያየሁት መኪናውን ከሸጥኩት በኋላ ነው። በእርግጥ በፊት እንዲሁ ነበር፣ በእግሬ ነበር የትም ብዙ ገጠር ለገጠር ብዙ ጊዜ ያሳለፍኩት። ግን መኪና ከያዝኩ ወደዚህ ብዙ ነገሮች አይቻለሁኝ፣ ብዙ ነገሮችን ተምሬያለሁኝ፣ ብዙ ነገሮች አሳልፌያለሁ። እናም አሁን ላይ መኪናዬን ከሸጥኩ ወዲህ ደግሞ ያለኝ ሁኔታ በጣም ከባድ ሆነብኝ ማለት ነው። እስከምለምደው ይሁን አላሁ አለም። እናም አሁን ላይ በቃ ወደዛም ስንቀሳቀስ ወደዚህም ስሄድ ወደዛም በጣም ይከብዳል። ብቻ እኔ እንጃ ምን ልበላችሁ። ሀታ ቢጋላ እንኳን ለመሄድ በእግር እዛ ድረስ ወቅቱ ብርድ ነው፣ በጣም አስፈሪ ነው ወቅቱ ማለት ነው። ከአንድ ቦታ አንድ ቦታ ለማለት በጣም ይከብዳል። እና መኪና መሸጤ በጣም ቆጨኝ። ምን ላርግ? ምን ትሉኛላችሁ? በመሰረቱ ያው መኪና የገዛሁበት አላማ ያው ተዚህ ተገጠር ቦታ ከተማ ገብቼ እዛው ለመስራት አቅጄ ነበርና በሰዓቱ ሰውዬም ፈቅዶልኝ አብሽር አላህ ይወፍቅህ ፈለክበት ቦታ ስራ ብሎ ፈቅዶልኝ ሂጄ በዛ አጋጣሚ ገዛሁኝ። እኔ ከመግዛቴ ደግሞ ያቅውጥ ያለ ተፍትሽ ተጀመረ። ጅዳ ላይ በየቦታ ማለት ነው። ጅዳ ነበርኩና ያ ሲጀመር የተወሰነ ወር የሚሆን እዛው ተቀመጥኩኝ። በቃ ያው በጣም ከባድ ሲሆን ሰውዬም ና ቶሎ አለኝ። ከፊል ካላገኘህ በቃ ና ቶሎ፣ እኔም እዚህ ያሉት ልጆች ለቀዋልና ስራውን አንተ ታልመጣህ አይሆንም ብሎ እሱም ቃሉን አፈረሰ። እኔም እንደገና እምቢ ብዬ በዛው እንዳልቀጥልም ተፍትሹ በጣም ቀውጥ የሆነ ሁሉንም ሰው ያሰጋ ጀመር። እንግዲህ ቃማ ያለውን ሁሉ እየወሰዱ በአይናችን እያየን እየሰማን ነውና እንደዛ ሲሆን እኔም አማራጭ ሳጣ ከሱም ላለመጣላት ስል ወደዚሁ ወደ ስራዬ ወደ ገጠር ወደ በረሃው እዛው 8 ዓመት 9 ዓመት የሰራሁበት ቦታ ተመልሼ ተቀረቀርኩኝ። ምንም አማራጭ ሳጣ ያችን መኪና ከጅዳ ተቡክ ድረስ የአንድ ቀን ማለች መንገድ ማለት ይቻላል ወይም 800 ኪሎ ሜትር ተጉዤ እዛው ይዣት ገባሁኝ። እዛ ስኖር እዛም የተወሰነ ልክ እንደ ከተማው ባይሆንም የተወሰነ ስራ አልፎ አልፎ አለ። ግን አብዛኛውን ጊዜ መኪናዬን አቁሜ ነው የምውለው። ምክንያቱም መዝርዓ ነው ስራዬ። አንዳንድ ነገሮች በተለይ ለሀበሾች አቅራጥ ምናምን አመጣለሁ። ከዛ ውጭ ማታ ማታ ላይ ወጣ እያልኩ ዝናናለሁ። ከተማይቱ ቅርብ ነው ስራዬ ለከተማ ማለት ነው። እንደዛ እያልኩ አሳለፍኩ። ወደ 4 ወር አሳለፍኩኝ። 4 ወር ስቀመጥ ግን በሚያሳዝን ሁኔታ መኪናዬ በጣም ከለሯ ሁላ ወደ መቀየር ሄደ። ከዛ እንደማንም እጃዛ ብዬ ሄድኩ። ጅዳ ስሄድ እዛ በቃ በጣም ሩቅ ነው መንገዱ። ከሳስበው ብዙ ነገር ወይም የመበላሸትም ሁኔታ ያጋጥማል።
ብዙ ነገር አለው። ብቻ ያንን በማሰብ እናም አሁንም ተፍትሹም ስላልቀረ ምንም ልሰራባት ስላልቻልኩ ያው ለመሸጥ ተገደድኩኝ ማለት ነው። እዚህ ገጠር ቦታ የታክሲ ሳይሆን ተኋላ ክፍት ሆኖ እንደ ቻስ ነገር እንደ በቃ ተኋላ ክፍት የሆነ መኪና ነው እዚህ የሚያስፈልገው። ምክንያቱም መዝራ ለመዝራ ግርጌ ነው፣ በዛም በዛም እያሉ ስራ ለመስሪያ የሚሆነው እንደዚህ አይነት መኪና ስለሆነ እሷን ምንም አማራጭ ሳጣ ሸኳት። ከዛ ባዶ እጄን ቀረው። በጣም ደበረኝ። ብቻ አልሐምዱሊላህ ብቻ ለአንዳንድ ነገር በጣም ጠቅሞኝ ነበረ። ግን በራስ መኪና መሄድ በራስ መኪና መምጣት በጣም ደስ ይላል። እንግዲህ ትንሽ ያው የሾርጣ ለካፊ ወይም የካሜራ ጥፊ ነው የሚያሰጋው። ከዛ ውጭ በጣም ደስ ይላል። በዚህ በገጠር ሆኖ ወደ ከተማ ለመሄድ በተለይ ኢቃማ ያለን ሰዎች በጣም አስቸጋሪ ነው። በጣም ኢቃማ የሌለው ይሻላል። በአንድ ፊቱ 600፣ 700፣ 800 ከፍሎ የሚሄዱት ይሻላል ማለት ነው። ግን እና አንድ ጊዜ ምን አጋጣሚ መሰላችሁ ውድ ቤተሰቦቼ፣ ከዚህ ሲሄድ ወደ ከተማ ለመሄድ 180 ኪሎ የሚሆን ኪሎ ሜትር የሚሆን ርቀት ሄደን ነው ባስ የምናገኘው። እዛ ድረስ ለመሄድ ደግሞ ታክሲ የለም ወይም ደግሞ መሻወር የሚሰራ የለም። ያው ግዴታ እየለመን ነው የምንሄደው ማለት ነው። ባለ ኢቃማ ወይም የሆን ልጆች ማለት ነው። እዚህ ጋ እየለመን ስንሄድ ከአንድ ቦታ አንድ ቦታ ይጥሉናል፣ ከአንድ ቦታ አንድ ቦታ ይጥሉናል። በዛ ሰዓት እኛ ደግሞ ስንሄድ ብዙ ጓደኞች ብዙ ሀበሻ እዚህ ስላለ ብር በርካታ ብር ይዘን ነው የምንሄደው። በጣም በስጋትና በስቃይ ነው የምንሄደው። እና አንድ ጊዜ እኔ ምን አጋጠመኝ መሰላችሁ? ልክ እንደወጣሁኝ አንድ ሰው ሳገኝ ይዘኸኝ እንደዚህ ቦታ አድርሰኝ ስለው እሺ 100 ብር ትከፍላለህ ያለኝ በደስታ እሺ አልኩኝ። እኔ ብሩ አይቸግረኝም ሰላም ብቻ እዛ መድረሴን እንጂ ማለት ነው። እዛ እባስ ተራው ማለት ነው። ከዛ እሺ አለኝና ተሰቀልኩ በኋላ ሄድን ሄድን በቃ የሆኑ ልጆች ተደዋወለና እነሱን ጫነ። ከዛ ተመረቃቀኑ፣ ያጨሳሉ። ብቻ ሲጃራ አይደለም ሌላ ነገር ነው የሚያቦሉት፣ ያቦላሉ፣ ያቦላ ጥንጥን አለ። በጣም እኔም በቃ ጨነቀኝ። ይሄማ ሊዘርፉ ይሆን እንዲህ ብዬ ሰጋሁ በጣም። እና እነሱ አልሙሂም የሆነ ቦታ ላይ አወረዳቸው። ከዛ 100 ብር ስጠኝ፣ ብሩ ስጠኝ፣ በንዚን ልሙላበት የለኝም አለኝ። መንገዱን እኮ ግማሽ እንኳን አላደረግንም። አማራጭ ሳጣ ሰጠሁት። በንዚን ሞላ፣ የተረፈውንም ኪሱ አደረገ። ከዛ ትንሽ ሄድንና በቃ እኔ በዚህ ነው ቤቴ እዚህ ነው እንትን ምለው መኪና አታጣም ሄድ ለራስ ብሎ ውረድ አይለኝም እንዴ? እንዴት ነው የምወርደው? 100 ብር ተባብለን እወስድሃለሁ አደርሳለሁ ብለኸኝ እንዴት ነው የምወርደው? አልወርድም። በጣም ተጨቃጨቅን፣ ጠብ ተፈጠረ። እሱም ወረደ፣ እኔም ወረድኩ። ከዛ እዚሁ መካከል እኔ ስወርድለት ሩጦ ገባና እኔ እንዳጋጣሚ አንድ ሻንጣዬንና አንዱን ሌላኛው ጓዜን ነበር ያዝኩት። አንድ ብርድ ልብስና የሆነ ሌላ የብርድ መከላከያ የሚሆን ልብስ አብሮ ነበርና ያን ውስጥ እንደቀረ ቶሎ ገባና እኔ በሩን ክፍት እንደተውኩት ታጥ ብሎ አይሄድም እንዴ? በሩን በንፋስ ተዘጋለት ለራሱ በቀር ሜዳ ላይ በረሃ ላይ ማለት ነው። ከዛ ያ ሰውዬ ሄደ። ያላስ ሳንቃቃ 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 በግድ አንድ መኪና አገኘሁኝ። አንዳንድ የተመረቀ ሰው መቼም ወሰደኛን ሁላ መንገድ በነፃ እዛ ቦታ ደረሰኝ። ከዛ እንደገና ተነስቼ ጂዳ ገባሁ ባስ ቆርጬ። እንግዲህ ያለውን ችግር ተመልከቱ። ከዛም ስንመለስ ባሱ ከጣለብን ቦታ ቤታችን እዚህ መዝራችን ለመግባት ብዙ መንገድ ነው። ያንንም እንደዚሁ እየለመን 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 ሌትም ሆነ ቀንም እንደዛ ብለን ነው የምንገባው እና እንደዚህ ያለ ስቃይ አለው። ግን መኪና የራስ ሲኖር ግን በራሴ እሄዳለሁ፣ በራሴ እመጣለሁ። እንደዚህ በጣም ጥሩ chance ነበረው። ግን ለዚህ ብቻ ተብሎ መኪና ደግሞ መያዝ በጣም ከባድ ነው እና እንደዛ ስለሆነብኝ መኪና ሸጥኩኝ። አሁን ግን ደባበረኝ የተወሰነ እና እንደዚህ ያለ ችግር አለ። በጣም ብዙ ነገር ብዙ ነገር ብቻ እኔ የዛ ሀገር የደረሰብኝ ነገር ልናገር ብል በጣም ብዙ አለ። በቀጣይ ቪዲዮ ኢንሻአላህ የማቀርብላችሁ ይሆናል። እይ ብዬ ያለቀስኩበት ቀን ሁላ አለ ማለት ነው። ሰው ከሀገሩ ሲወጣ ብዙ ፈተና ብዙ መከራ ይደርስበታል። በዛው ልክ ደግሞ ደስታም ያጋጥመዋል። የወጣበትንም ደግሞ ሀሳብና ዓላማ አሳክቶም የሚመለስ ይኖራል። በዛው ልክ ሳይሳካለት ደግሞ የሚቀርም ይኖራል። ብቻ አልሐምዱሊላህ፣ ሁሉንም ነገር አልሐምዱሊላህ ብለን እስከ መጨረሻው ድረስ ተስፋ ሳንቆርጥ መቀጠል ነው እንጂ እና እንደዚህ ያለም አለ ስላችሁ ነው። ስለተከታተላችሁኝ አመሰግናለሁ። ውድ የለሚቲዩብ ተከታታዮች፣ ለምታደርጉልኝ ሀሳብ፣ ለምትጽፉልኝ ሀሳብ፣ text፣ በርታ ጠንክር ለምትሉኝ ሁላ አሁንም በድጋሚ አመሰግናለሁኝ። እና ይሄን ይመስላል የዛሬው ሀሳቤ ማለት ነው። በቀጣይ ቪዲዮ ኢንሻአላህ እመለሳለሁኝ። ቪዲዮን ተከታተሉኝ፣ አብሺር በሉኝ፣ አበረታቱኝ። እኔ አብዛኛውን ትልቅ አላማና እቅድ ያዝኩት ዩቲዩብ ቻናል ስከፍት ስለ እናት ለእናት ለተቸገሩ እናቶች ብዙ አስተዋጽኦ ማድረግ ስለምፈልግ ነው። አበረታቱኝ እላችኋለሁኝ። ኸይር፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።